በሰላም ውሎ አድሯል አይደለም ጋር? አሁን ይሄ ግንድ ትክክል ነው አቆራረጡ። ወፎቹን ረበሽካቸው እንደ ጋር የለም። አንተ በርባሬ።
ደህና አደሩ ያልኩት።
ሰላምታው መጣም ቀረም አይጠቅመኝም። ቦርቧሬ፣ የቤት ኪራይ አትከፍልም እንዴ?
ይሄማ ጉዳይ አይደለ እንዴ? በጣም የማስብበት ጉዳይ ነው። አስታውሻዋለሁ።
3 ቀን አለፈው እኮ።
አዎ፣ የራሴ ጉዳይ ነው። ትንሽ መድኃኒት ብር አወጣሁና በዛ ትንሽ አጥሮኝ ነው እንጂ አስታውሳለሁ።
አይ ቦርቧሬ፣ አንተ ሆድ ውስጥ ሙጃ ነው እንዴ ያለው? ቦርቧሬ፣ እንዴት ነው ነጋ ጠባ ሆስፒታል?
አጋጣሚ ነው።
ስማ፣ ዛሬ የመጨረሻ ጊዜ ነው እ? ለአንተ ሰላምታ መጣም ቀረም ለእኔም ለራስህም አይጠቅም።
ደህና ዋልሽ፣ ደህና አደርሽ፣ ደህና መሸሽ። እግዚአብሔር ይስጥልኝ።
ማነህ ማነህ?
አቤት።
ወዴት ነው?
ወዴት?
ማለቴ
ወደ ውጭ ነው።
ማለቴ አንተ የቤት ኪራይ አትከፍልም እንዴ?
እንዴ እንደገና?
እንደገና?
ከፍዬ አይደል እንደ ትናንትና?
ለማን?
እንዴ ለባለቤትዎት ነው።
ኮረንቲ፣ እንዴ ቤቱን ያከራየው እኔ፣ ለምንድን ነው ለእሷ የምትከፍለው?
እንደ ጠየቁ ሰጠኋቸው።
በአንድ ቤት ውስጥ ሁለት አውራ ዶሮ አለ ኮረንቲ?
እንዴ?
እንዴ እኔ ቤቱን ያከራየው እኔ፣ ለምንድን ነው ለእሷ ተው ተው ኮረንቲ፣ እችን ጠጋ ጠጋ ብትተው ይሻላል። እችን ጠጋ ጠጋ ኮረንቲ፣ እሷ ጋር ምን ወሰደ ኮረንቲ?
እኔ ምን ይወስደኛል? ዝም ብሎ ይወስደኛል እንጂ እንዴ።
ብትጠነቀቅ ይሻላል ኮረንቲ።
ተመልሼ መጣሁ። ይሄ ሰውዬ ዛሬም ይሮጣል።
ከፍል መጣ።
ኧረ ምን ቤት ኪራይ ነው ቁልፍ?
ስማ፣ ለቁልፍማ ሲሆን ታውቅበታለህ።
ኧረ ቁልፍ።
ስማ፣ የመጨረሻ ነው ያው።
ማነህ? ማነህ?
አቤት። እኔ የምለው እስካሁን እዛ ውስጥ ነበሩ እንዴ?
ኧረ እዚህ አልነበርኩም እንዴ። ለአጣቢዋ ልብስ ልሰጣት እዛ ሄጄ ነው እዚህ።
ከሆነም መልካም። ምን እያሰቡ ነው?
አይ ምንም፣ አይ በቃ ቁልፉን።
እኔ የምለው ይህ ሰውዬ ሆዲቃቸው ሳይበላሽ አይቀርም። ሰባቴ ነው እኮ የሚያመላልሳቸው። ወይ አልማራቸው ወይ አልጨረሳቸው። እኔም እንደው በማጠብ እንደው ሰለቸሁኝ። ይህ እንጀራማ አይደለም። ኧረ እንደው።
ማነህ? ጋረድ፣ አንተ ጋረድ፣ ጋረድ፣ ልብህ ይውለቅ።
አቤት።
አንተ አይደለም እንዴ የምጠራው? ይሄ ማነው? ኮረንቲ ሰራተኛ አሁን መምጫው ሰዓትም አይደለም።
አሀ፣ እንግዲህ መምጫው እንደሆነ።
አዎ፣ ሲመጣ እንደ ቤት እንዲመጣ ንገረው።
ካልመጣስ ምን ልበለው?
አመዳ።
ልበለው?
ካልመጣማ ምን ትለዋለህ? ሲመጣ ቤት እንዲመጣ ንገረው።
አሁንም ስማ፣ አሁንም ቁልፍ ነው ወይ? ቁልፍ ነው ወይ?
ምንድን ነው የሆንከው?
160 ብሬ፣ 160 ብሬ።
የምን 160?
160 ብሬ።
ኪሳችሁን ፈትሻችሁ አምጡ አላልኩም እንዴ?
160 ብሬ።
የምን 160 ብር?
እ?
የምን 160 ብር? ኪስ ፈትሻችሁ አምጡ አላልኩም?
160 ብሬ።
ኧረ በስመ አብ።
ብር አይደለም ለነገሩ ብር አይደለም።
ምንድን ነው?
የ160 ብር ኪኒን።
ወይ ወይ ወይ፣ ለካ እሱ ነው እንደዚህ አረፋ ባረፋ ሆኖ ያስቸገረኝ የነበረው።
እናቴ እናቴ፣ ኪኒን።
አዎ።
ወይኔ ወይኔ።
አይ።
አይ እኛው ነን
አለ።
አለ።
የፈለገኝ ነበር።
ጌቶች ፈልገውታል።
ያንተ ጌቶች ደግሞ ለምንድን ነው የሚፈልገኝ?
አሃ፣ እንግዲህ መቼም እንዳሉት ጠቅላላ የቤት ተከራይ በሙሉ ኪራይ ያልከፈለ ተነቅሎ እንዲወጣ ብለው አዘዋል።
ስማ፣ እዚህ ግቢ ደግሞ አንድ ወር ማለት 15 ቀን ነው እንዴ?
እንዴት ማለት?
የዛሬ 15 ቀን ነው የከፈልኩት።
አሃ፣ አይደለም ግን አሁን ተዋቸው እሳቸው። ይኸው ሰው ያላመል አይፈጠርም።
ልክ ነው።
ግን በቀደም ቦክስ ነው ዱላ ነው እገጥማለሁ ያልኩት።
የዛሬ ሳምንት ነው። ትንሽ የሆነች ቦክስ አለብኝ። ልጋብዝህ እንዴ?
ኧረ ወይ ማየት እዚህ ተሆነ ያለው አለበለዚያ ተዚህ በርማን አንቀሳቅሶ ተሰንቄ ተይዤ ሰማሁ ጓድ፣ ደግሞም ታውቃለህ ስትደባደብ ሳይ ደግሞ ልቤ አይጨክን እገነፍልና ዘልዬ ጥልቅ።
አይ ችግር የለውም። ያሁን ተጋጣሚ እንኳን ቀላል ስለሆነ ሁለት ዙር ከሄደ ሰው አይደለሁም።
ወዴት ነው የሚሄደው?
ማለት ሁለት ዙር እንኳን ከተቋቋመኝ ሰው አይደለሁም እኔ። ታውቂያለሽ አይደል? ሁለት ቁጥር ምናምን ሶስት ቁጥር ታውቂያለሽ?
ሶስት ቁጥር አውቶቡሷን አውቃታለሁ፣ አውቃታለሁ።
ሌላ ቀን አስረዳለሁ። ሰው ከፈለገኝ አለው።
ደግ ወይ ጉድ! እንኳን ሰው ሊመታ አሁን እንደው ራሱን የሚመታ ይመስላል። አቤት አቤት አቤት! ሸረሪት እግር።
ዛሬ እንኳን ብዙ የሚታጠብ ልብስ የለኝም። ይሄን በደንብ አሽተሽ እጠቢው።
እሺ።
ቶሎ የሚፈለግ ነው።
ኧረ ይሄ ነገር ደም ነው ልበል?
አዎ ደም ነው በይ።
የምን ደም?
ሙያዬ እኮ ቦክሰኛ ነው። እጥላለሁ፣ አደማለሁ፣ ዘራለሁ። ለከሳት የሚፈለግ ነው። ፈጠን።
እገጫለሁ፣ አደማለሁ፣ እመታለሁ። እኔ በአንድ ጥፊ በቃራ ጥፊ ብለው ተዘርሮ የሚተኛ ደግሞ።
እና ዛሬ ለምንድን ነው?
አይ ይኸው እንዲህ ነው። ማብራት ተበላሸብኝ እያሉ ነው አብጅላቸው።
ኧረ
በነፃ ልሰራ።
ኧረ እንሰራለን። ምን ችግር አለው እንዴ? ባይበላሽም እንኳን እንሰራለን። ምን ችግር አለው?
እሰይ፣ እንዴት ዋልክ?
ደህና እግዚአብሔር ይመስገን።
ደህና መጣ?
እንዴት ነው? ደህና ነው?
እሰይ፣ የእኔ ቁም ነገረኛ።
ለመሆኑ ምን ምን ነው የተበላሸው?
አይ ምኑን እነግርሃለሁ። ፍሪጁ፣ ምጣዱ፣ ቴሌቪዥኑ እንደ ሁሉም ቀጥ አይል መሰለህ።
አድማ ነው እንዴ?
ከአንተ ልነቀል። እስኪ
ምንም ችግር የለውም፣ ይሰራል እንዴ። ቀላል ነው።
ሰራተኛ አታበላሽ እባክሽ።
አይ
እንዴ ሰራተኛ አታበላሽ። ምን ነው ምን ነው ምን ነው ወፍጮ ቤት ነበርክ እንዴ?
ምን ማለታችሁ ነው? ምን ማለታችሁ? ቆጣሪ ሳታጠፉ ልታሰሩ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ ምንድን ነው ያዘ ያዘ
እንዴ? ያዘ ያዘ ከዚህ እንደወረወረ ዱቄት ውስጥ ጨመረኝ።
ይይዛል እኮ።
ይስቃሉ እንዴ?
መድኃኒዓለም
እንዴ ይሄን ዱቄት አንቺ ደግሞ ሳትከዚህ የምታስቀምጪው ምንድን ነው?
አይደል ጆንያው ሳይታሰር እኮ ነው። በቃ አሁን መብራቱን ቆጣሪውን አጠፋለሁ። ግባና ስራ።
ኧረ ቆጣሪው ይጠፋልኛል፣ ገብቼ እሰራለሁ። እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቼ አልሰራም። አንዴ አንዴ ጠፋ። ምንድን ነው የሆነው? ኧረ ሚሉ ወይ ዳቦ፣ ኧረ ዳቦ፣ ኧረ ዳቦ እንጂ እንጂ ይሄ አትንኩኝ ይላል እንጂ ያቃጥላል። በእናታችሁ ኧረ ውይ ዳቦ አቤት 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 አቤት።
ይኸው ሂሳብ ይዤ መጣሁ። አዎ ይኸው።
እሺ።
ምን ነው?
ምንም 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 አይደለም።
ያዘ ብዬ ኮረንቲው።
አልያዘኝም አልያዘኝም አልያዘኝም። ከየት ጋር ነበረ አየሁት። ይሄ ነገር ዋናው ችግሩ ኃይል ሲጨምር
ውይ ምን ነው?
ምንም ምንም ይሆናል።
የቀደሙ እኮ ድንጋጤ አለቀ።
ሰው በገዛ እንዴት ያቃጥላል።
ልክ ነህ። እንደው ችግሩን አግኝተው አዎ።
አግኝቼዋለሁ። አዎ፣ አግኝቼዋለሁ።
እኔም እኮ ግራ የገባኝ።
አዎ፣ መብራት እንትን መጨመርና መቀነስ፣ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለም።
አዎ።
አዎ ይሆናል።
ጎሽ እንግዲህ ከመስራት በፊት ለማንኛውም ቢበስልም ባይበስልም ውስጡ ያለውን ቂጣ ላውጣ።
ያውጡት። ምን ነው ይዛል?
አንዱስ ቂጣ።
አንዱ ቂጣ ይላሉ እንዴ? አሁን አለቀቆትም እንዴ?
ምኑን?
Power ሲጨምር እና ሲቀንስ ልዩነት ያመጣል።
እንዴት?
Power ሲቀንስ ከላዩ ላይ ካለው ነገር ላይ አንድ ይቀንሳል ማለት ነው። አሁን አለቀቆትም እንዴ ታዲያ?
ይቀንሳል።
አዎ ይቀንሳል።
ሲጨምርስ?
ሲጨምርም ያው እንግዲህ አልፎ አልፎ ካልሆነ በስተቀር ይቀንሳል። ያው ሲጨምርም ይቀንሳል።
ወይ ኮረንቲ እንዴት ነው ነገሩ?
ይክደኑት ይክደኑት ይክደኑት። ይሄ እንግዲህ አሁን ችግሩ ታውቃለህ፣ የሚገዛ ዕቃ አለው ከሱ ገዝተን እንጨርሳለን። አሁን ወደ ፍሪጁ እንሂድ፣ ወደ ፍሪጁ እንሂድ።
ይሄው ፍሪጁ።
ይሄ ነው፣ ይሄ ነው ፍሪጁ።
አዎ ይሄ ነው።
አዎ ፍሪጅ ነው፣ ፍሪጅ ነው፣ ፍሪጅ ነው። እንዴት ነው የሚሆነው? እስቲ ቆይ።
ድምፅ ብቻ።
ድምፅ ነው።
እንደ ሞተር ድምፁ ይጮሃል።
የእጅ ባትሪ የለዎትም?
የእጅ ባትሪ።
የእጅ ባትሪ አዎ።
ወይ
ቁልፎት ቁልፎት።
ቁልፍ ጣልኩ።
የእጅ ባትሪ የለዎትም?
ኋላ አምጣልኝ እንግዲህ ግን ይኖራል ብለህ ነው?
የእጅ ባትሪ የለም።
ቆይ እስኪ።
ይፈልጉ እንጂ።
እሺ።
ሁሉንም እሳቸው ስራ ነው እንዴ? ስራ ነው እንዴ? ፍሪጅ ደግሞ ኧረ እንዲህ ወተት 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 ምን ችግር አለ ታዲያ? ይሰራል። አሁን ምን ችግር የለም ይሰራል።
ኮረንቲ ይኸውልህ ባትሪ
እንዴ እንዴ ምንም ወተት ነዋ፣ ወተት ፍሪጅ ሌላ ምን አለ?
ምንድን ነው የማየው?
እስቲ በጣም ነው የሚያሞቀው።
ማሞቅ መቀዝቀዙን የምታየው ወተት እየጠጣ ነው እንዴ? ምን ይላል ይሄ?
አዎ እስቲ በጣም ተበላሽቷል፣ ያሞቃል። ስለዚህ ይሄ ነገር መሰራት ያለበት ጉዳይ ያለ ይመስለኛል። ይቅመሱ፣ ያሞቃላ። ስለሚያሞቅ
ወይ
እንዴ
አይ በልቶ
ላስገባው
ይሄንን አይዞህ እየጠጣ ሂድ።
ልውሰደው፣
ልብ ቀዝቀዝ ያደርግልሃል።
ልውሰደው። እሺ።
ምን ነው እንዴ? ደህና አይደሉም እንዴ?
ከማን ጋር ነሽ? ከማን ጋር ነሽ?
እኔ ባፍቲ ሊከተሉ ሲሉ ነው የደረስኩት። ምንድን ነው ከማን ጋር
የምን አፍጢ? አፍጢ ምንድን ነው? ከማን ጋር ነሽ?
ደህናማ አይደሉ እንዴ? ምንድን ነው የሚመለከቱት? ምንድን ነው የሚመለከቱት?
ግቢውን ለማስፋት እቅድ አለኝ አላልኩሽም? በቀደም ግቢው መስፋት አለበት፣ ፕላኑ መስተካከል አለበት። ተመልከች እስቲ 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 መትሪ መትሪ እስቲ ይሄን ጠጋ አድርጊ።
ኧረ እኔ አይታየኝም።
ይኸው እንደዚህ ሰፋ አድርገሽ ነው ግቢው።
እዚህ ለህንፃ ሊሰሩ ነው። እሰይ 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 እሰይ።
በቃ ቆንጆ አይደለም ታዲያ?
ይሄ ከሆነ ጥሩ ጥሩ ነው።
አዎ፣ ያጎላል ያጎላል ያጎላል። አዎ።
ተከራይም ይበዛልን አለ።
አይ ምንም አይል ምንም አይል ምንም አይል ምንም አይል።
ተከራይ
ጥሩ ነው ጥሩ ነው።
በቃ እሺ። አይገቡም ታዲያ ምሳ አይበሉም?
አልበላም፣ በላሁ ልበላ ነው በልቻለሁ። አልበላም ትቼዋለሁ፣ ግን ልምጣ።
ይምጡ በቃ። እሺ እሺ እሺ።
አጠባና ዳንስ የማይለይበት ልጅ ይምጣ።
ችግር የለም እንዴ? ምን አለ? በአንድ ዙር የሚወድቅ እ? በአንድ ዙር የሚወድቅ ነው። አንድ ዙር ማን አስፈየው እንደገባን ነው እንጂ እንዴ? እመጣለሁ። አዎ ኧረ ችግር የለም እንዴ ተማመን በእኛ
ያችን ከሱቅ ትገዛልኛለህ እ? ከሱቅ ትገዛልኛለህ ያችን። እሺ እንዳለ እንዳትመላለስ ሙሉ ለሙሉ አድርግበት። እሺ አዎ ሙሉ ለሙሉ አድርግበት።
እንዳለ በሙሉ።
እሺ ዘመዳችን አማን ነው? እንዴት ነው ወደድሽው? አዎ ይሄ በጣም በጣም የተጨበጨበለት እንግዲህ አለ የሚባል service ቤት ነው። በቃ ፓርክ በይ በቃ በአጠቃላይ። አዎ በጣም እንዴ አታውቂም እንዴ የሀብታም ጎረቤት እኮ service ቤቱ ነው። ይሄ ማወቅ አለብሽ። ይሄ ነገር ወረደብሽ አይደል? እኔ ልዋረድልሽ።
አሁን ይቺ እኮ እንግዲህ ከጧት ጀምራ አሁን ሶስተኛ መሆኗ ነው። አራት አምስት እያለ ይቀጥላል።
እንዴት ነው?
እንዴት ነው?
ቦክስ ጥሩ ነበር። አይዞህ አይዞህ።
በፈጠራችሁ አታሹ። እኔስ ተቋቁሜው ነበር።
ወይ መቋቋም። አይ
በፈጠራችሁ ግን በእናታችሁ እዚያ አልጋ ላይ ከወደቅኩ ዛሬ ሁለተኛ ቀኔ ነው ማለት
ወይ ሁለተኛ ቀን ሳምንት አልፈዋል።
ሰባት።
በስመ አብ ወወልድ ወመንፈስ ቅዱስ።
አቤት ሰውረኝ ጨርቆስ፣ አቤት አድነኝ፣ አቤት አቤት አቤት። አይዞህ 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 የኔ አንበሳ፣ አይዞህ የኔ አንበሳ፣ አይዞህ።
ገባችሁ? እኔ የምለው ግን ዳኛው አላየለኝም እንጂ ጓንት ውስጥ ብረት አድርጎ ነው የመታኝ።
ልክ ነው። እንዴ አንተ አንበሳ፣ እንዴ አንበሳ ነህ እኮ አንተ።
ግን በፈጠራችሁ ሳትደብቁ ንገሩኝ፣ አታዋሹኝ። በፈጠራችሁ ብቻውን ነው የመታኝ ወይስ ደጋፊዎችም ጭምር ነበሩ?
ብዙ ናቸው፣ ብዙ ናቸው።
ልክ ነው። ለዚህ ነው ያበጠው።
አይዞህ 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 አይዞህ፣ እንዴ በስመ አብ ወወልድ፣ ተረጋጋ፣ አይዞህ። ውይ በስመ አብ።
በፈጠራችሁ በእናታችሁ በእናታችሁ ሁላችሁም በእናታችሁ እኔ አልመታሁትም።
አይ ይኸውልህ እሱን ተውና እንዴት እንዴት ነው የሚያደርግህ?
ወይ ማረግ እንዲህ ያዞረኛል፣
እኔን ያዞረኝ፣ እኔን ያዞረኝ።
ብዥ ይልብኛል፣
እኔ ብዥ በልብኝ ጌታ እኔን የድካመኝ።
ድክም ይለኛል።
ቆይ ቆይ ቆይ፣ ለምን ሄደን ሚስተር ኪን አንጠይቅለትም? መፍትሄ አናጣም።
እሱ ነገር እኮ ጥሩ ጥሩ። እኔ አሁን ሲገባ አይቼዋለሁ።
ካለ ታዲያ
አሁን ሲገባ ለምን ሄደን አንጠይቅ?
አዎ ልክ ነህ።
እሱ እኮ የማያውቀው ነገር የለም፣ የማያውቀው ነገር የለም።
ወሬ አታብዙ በቃ።
ባለ 50 ባለ 20 ባለ 50ና ባለ 20 ነው ያለው።
ምንድን ነው መሬት ለመሬት የሚያርመጠምጥ? ምን አይነት ሰው ነው እንዴ? በትርፍ ሰዓት እባብ ነህ እንዴ? በቃ እኔ ጋር አለ።
ውይ ውይ፣ እንዲሁ ይዞ ተመግባቱ ታፏ ላይ መለገቱ ባለ በር መታ ማነው?
እንዴት ነው እንደው እየተሻለ ነው?
እንደው በጎ ሆንክ የኔ ጌታ።
ምንም አይደል። አሁን እንኳን ለውጥ አለ፣ ለውጥ አለ።
ከመቼው ጨጓራ ሲጀምር እንዴት ነው የሚያደርገው?
ጨጓራ ሲጀምር ይሄ መድኃኒት ጨጓራ የዛሬ 4 ዓመት ይዞኝ ነበር። ጨጓራ የዛሬ 4 ዓመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥልሃል፣ ደረት ልብህ ነው ወድህን ያቃጥልሃል፣ ጀርባ ይቃጠላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ ምንድን ነው የሚሉት አንድ የሆነ ያሳየሁ መድኃኒት አለ። እሱ መውሰድ ነው። ገና እንደጀመረ እሱ መውሰድ ነው። እጅ ይታየኛል።
እንትን ደም ማነስ።
ደም ማነስ፣ ደም ማነስ ያው ደም ማነስ ነው ታውቃላችሁ። ደም ማነስ ነው። የዛሬ 3 ነው 2 ዓመት ደም ማነስ ይዞ የነበረ ደም ማነስ ይኸውልህ አሁን ጨርሻለሁ። ደም ማነስ ሲጀምር እንትን ያጥወለውላል፣ በቃ ያዞርሃል፣ ያዞርሃል። የምታደርገው ነው የምታጣው። ቁጭ ብለህ ብድግ ስትል በቃ ያለበትን አታውቅም። ውሃ በብዛት ጠጣ፣ ውሃ ጠጣበት። ይኸው እየጠጣሁ ነው፣ እየጠጣሁ ነው። እጅ ይታየኛል፣ እጅ ይታየኛል።
እኔም ልጠይቅ ነበረ። ማህፀን እንዴት ያደርጋል?
ማህፀን የዛሬ 2 ዓመት ተኩል ገደማ ነበር የያዘኝ። ማህፀን ያው ያቃጥላል፣ ማቃጠል ነው፣ ማቃጠል ነው። ውጋት አለው፣ መሸቅሸቅ ነው፣ መሸቅሸቅ ነው። ከዛ መድኃኒቱ እንኳን እሱም ብዙም አስቸጋሪ አይደለም።
የወንድ በሽታ ማን አደረገው? የሴት እኮ ነው። ማህፀን።
ማህፀን የሴት ነው እንዴ?
ማህፀን የሴት
የሴት እኮ ነው።
ማህፀን በቃ ይዞኝ አያውቅም።
አዎ።
እሱ በሽታ ብቻ ነው በቃ ይዞኝ አያውቅም። በተረፈ ግን በቃ መድኃኒት መውሰድ ነው። ሌላ ጥያቄ?
የሆነ ነገር ልጠይቀው። እንትን እንዴት ነው ይሄ እንትን
እንትን ማለት እንትን ይሄ እንትን ሲጀምር ያው ውይ ውይ
እንዴ
እንዴ?
ቁልፍ በለልኝ በእናትህ። ዘበኛው ቁልፍ በለልኝ በእናትህ። ዘበኛው ቁልፍ በለው። ውይ በእናትህ መጣ እኮ መጣ። በእናትህ ዘበኛው ቁልፍ በለው። ውይ።
ሞቅ አድርጉ፣ በጭብጨባ ተቀበሏት።
ሞቅ አድርጉ፣ አጨብጭቡ። አለ ኮረንቲ አጨብጭቡ።
Stand up። አመሰግናለሁ፣ አመሰግናለሁ። Stand up, stand up። አንቺም stand up፣ እናንተም stand up። አመሰግናለሁ፣ አመሰግናለሁ።
እርስዎም stand up።
መጥተዋል።
ሁሉም ተሟልቷል።
እስቲ እንግዲህ
አዎ፣ ያ እንቁላል መጥቷል። እንቁላል አለ።
የቀረት አለ ይዩት።
ኧረ የቀረ አለ፣ የቀረ አለ። ቦርቧሬት አለ።
ቦርቧሬ ተቦርቧሬ ውጣ ተው፣ ግድ የለህም።
እሺ ወንድሞቼ፣ እናቶቼ፣ ስንት ተራራና ቁልቁለት ወንዛ ወንዝ አቋርጣችሁ መጥታችሁ እዚህ የአመታዊ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋረድ ስም አመሰግናለሁ። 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 የዛሬው ማነው? ቦርባሬ ነው እንዴ?
አዎ እሱ አይሞላለት ገና አሁን መምጣቱ ነው።
መጣ መጥቷል። አዎ ራሱ ነው። አዎ።
ስብሰባ ውስጥ የሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰጡ።
እሺ።
ቁልፍ ቢመንት
ምንድን ነው?
ኧረ እንኳን ደህና መጣህ።
ምንድን ነው? አሁን መጀመሩ ነው?
ሊያልቅ ትንሽ ነው የቀረው። ሊያልቅ ሲል
ምንድን ነው?
እንዲህ እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ የነበረው። ከዛሬ ጀምሮ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ
ምንድን ነው ታዲያ? ምንድን ነው?
እንዴ እዚህ ጋር እንዴት ለምንድን ነው ቁልፍ የሚከለከለው?
ምንድን
እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ አለብን።
ቦርቧሬ አይ አትንቦርቦር፣ ዝም ብለህ እባክህ አትንቦርቦር። መንቦርቦር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም።
አልተጀመረም።
ይሄ ሰው የኛ ቤተሰብ ነው፣ ቅጥር ነው፣ በእኛ ስር ነው። ጋረድ፣ ለመሆኑ አንተ ጋረድ ላይ ሪፖርት የተደረገብህ ምን አስቀይም ያለው?
አቤት።
እኔ እስኪ ምን አስቀየምኩ?
ውይ በሞትኩት ምንድን ነው እርስዎ ደግሞ እንደው
እኔ ምን ያስቀየምኩ ነገር አለ? ውሃ ከልክዬ አውቃለሁ? ውሃ ከለከልኩ?
እባክዎት
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብስህን እንኳን ብትታጠብ ጋረድ፣ እኔ ላንተ ክፉ ነኝ? በላ እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጠው በቃ።
እኔ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደግሞ አንዳንዴም ለቆጣሪውም እያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነዎት። እኔ ቅዱስ ዮሐንስ ነው የሚነካኝ አንዴ።
በጣም ያሳዝናል። የዚህ ዓመት ያንተ አስቀያሚው ባህሪህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በሱ ላይ ተቃውሞ ያለው አለ?
የለም የለም፣ ወደ ሁለተኛው።
አዎ ሁለተኛው ኮረንቲ።
እንዴ ደግሞ ነው ምን አደረው?
ምንም አላደረክም። ያለው ሁኔታ ነው የምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። መብራት ትሰራለህ፣ ትቀጥላለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ ሌሊት እንዲሁ እየየ እንዳለ ነው።
ቴፕ እኮ አይቆጥርም እንዴ።
ቴሌቪዥንስ ቴሌቪዥን እስከ 6 ሰዓት ነው። ያንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው።
እሺ የሚለውን እየተከተለ
ይኸውልሽ አይሸነፍም እኮ አይሸነፍም እኮ።
ታዲያ ጤና ነው።
ሶስተኛ በል መብራት አታጠፋም። መብራት የጓዳውም የመኝታ ቤቱም፣ በዚህ ላይ ደግሞ የስጋ ቤት አምፖል የምትሰቅለው ምንድን ምን ስለሆንክ ነው አንተ? እንዴ 100 ሻማ በየክፍሉ ደንቅረት። ተው እኔ እናንተ አንባባስ፣ ወደ አንባባስ። ተው ተው ኮረንቲ
አይበሳጩ እባክዎትን፣ ጤናዎትን እያሰቡ
ያንጓጥጠኛል እኮ አታዩም እንዴ አንቺ? እሺ መልስ አለህ? እስኪ ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እንቁላል እንቁላል አንተ ጋር ነኝ።
አቤት አቤት።
እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሻሽሎ አሁን ትልቅ ሰው ሆኗል። ጥሩ ሰው ሆኗል። ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢ ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጅኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው?
አዎ ችግሩ ትንሽ የደም ብዛት ነገሮች ነበር።
አይደለም፣ ደም ብዛት አይደለም።
ያንተ ያየነው ሁላችንም የገመገምነው ሴት ብዛት ነው። ሴት ብዛት ነው። እንዲህ ስታመላለስ ተጨንቄ ይሄን ልጅ ምን ላድርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላድርግ፣ ለሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል። አሁን ግን ትተሃል እኮ
ጨነቁ ነበር።
ቀንሻለሁ።
ትተሃል።
የተመሰገነ ይሁን።
አዎ ትተሃል።
ቀንሻለሁ።
ጨነቁ ነበር።
የተመሰገነ ይሁን።
ጠባይ መስተካከል ታይቶ በግቢ የተወሰነው ቤትየም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው።
አዎ አዎ፣ ልጄም ነፃነት አገኘች።
ሞቅ ያለ ጭብጫቦ ለእንቁላል። በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው።
ደግሞ እኔ ምን አጠፋው እዚህ ቤት?
ቦክሴ ቤተሰቦችህ አባረው ነው እኔ ጋር የመጣኸው? እንዴት ነው ጠዋት ተነስተህ ግንቡን የምትቀጠቅጠው? ከኔ ቤት ግድግዳ ጋር ምን አይነት ጸብ ነው ያለ? ምን አይነት ጸብ ነው ያለ? አንተ እንዴት ነው ከግድግዳ ጋር ነው training?
Training አልሰራም።
ለመሆኑ ከማን ጋር ተደባድበህ ነው በቀደም የወደቅከው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል?
ምቀኛ።
ቲፎዞ ብለህ የግቢውን ሰው ነቅለህ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመምን። ከማ ጋር ነው የተጣላው? ኮረንቲ ከማ ጋር ነው የተጣላው? እኛ አላየንም ምንም ነገር። ወድቆ ነው።
ከራሱ ጋር
ከራሱ ጋር መሰለኝ።
እንደው የምታስተካክለው ነገር ታለ።
ስፖርት ነው። መሸነፍ ማሸነፍ እኮ አለ።
ደግሞ ድሮ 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 ቦክስ በኪሎ ነበር። አሁን በግራም ሆነ። እንዲህ እንዴት ገባ?
ያሰኛል። ይሄ በጣም
አይ ቤቴ አባት
ምን አባቴ ነው
እሺ እየሰማሁ ነው።
እውነትዎትን እኮ ነው።
እና እንዴት ነው እስቲ ሀሳብ ታለ እዚህ ላይ። ለመሆኑ ባህል ሚኒስቴር ያውቃል ያውቃል ወይ? እና ይሄም ነገር መጣራት አለበት። በእርግጥ ሂሳብ ላይ ደህና ነህ፣ ግን ግንቤን ተው፣ ግንቤን ተው።
እቀበላለሁ
በመድኃኒዓለም ይዣለሁ፣ ግንቤን ተውልኝ።
እቀበላለሁ።
ስፖንሰር ያላሉትን እሱን እኮ አልተናገርኩም።
ስፖንሰር ይቅርታ፣ ስፖንሰር ያልጠቀስነው በየመሃል በየመሃል ነበር ቃል የገባ ነው፣ ግን የጊዜ እጥረት ስለነበረ ነው። ይህንን ስብሰባና ግምጋሞ እና የመሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ፣ ለኤምቢ ቆርቆሮ ፋብሪካ ሞቅ ያለ ጭብጨባ። በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አድርጓል። ሁለተኛ ደረጃ ስፖንሰር አድርጓል። አንተ ምን ሆነ ነው ይሄ ሁላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው?
እኔ
ቅናት ነው? ለምን ተደራጁ ነው? ለምን ተሰባስ?
ኧረ ነው እንዴ? ኧረ አይደለም። ትናንትና እዛ የምሰራበት ቦታ በአንድ በአንድ ሆኖ ተጣል በእንትን በመቀርቀሪያ እጄን ሰብረው።
አንተን እናውቅሃለን።
አይ ቀላል ነው እኮ አሁን ይድናል።
ቀለ መደብደብ ለአንተ ቀላል ነው።
ነገ ስብሰባ ካለ አጨበጭባለሁ።
መደብደብ ለአንተ ቀላል። አጅ ሞቅ ያለ ጭብጨባ ለድብዳቦ፣ ለድብዳቦ ሞቅ ያለ ጭብጨባ። አንተ ሁልጊዜ መደብደብ ነው። ደግነቱ የዛሬ 15 ቀን ከአንገት በላይ ነበር፣ ከዛ በታች ወደ ደረት አካባቢ፣ አሁን ቁርጭምጭሚትህን በየቀኑ አንተ ቡጢ ለመሆኑ መተህ ታውቃለህ?
ምን ለምን
ሰው ይኸውልሽ በት ጉዳይ አለ። የቦርቧሬ ሁኔታ ነው። ቦርቧሬ
ደግሞ ምን አደረኩኝ?
ቦርቧሬ
ምን አደረኩኝ?
ምን ታደርጋለህ? እስኪ ቦርቧሬ እውነቱን እንነጋገር። ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው የምትተጣዳው?
ውይ፣ ስለ ቤት ኪራይ ስለ ግቢው ምናምን አይደለም የተጠራ ነው። ምንድን ነው ነገሩ?
አሁንም እኮ ግቢው ላይ እኮ ነው ያለነው። ከግቢው ነው ሽንት ቤቱ እኮ የዚህ ግቢ እኮ አንዱ አካል እኮ ነው። አንዱ አካል እኮ ነው።
ተጨማሪ
ቦርቧሬ እንዴት ነው ያንተ ነገር እኮ እኛ አልቻልንም። እስኪ ተጨማሪ አለሽ?
አዎ አለኝ።
እስኪ ንገሪው አንቺም የሰማሽው።
በእሱ ጉዳይ አንጀቴ ቅጥል ብሏል ከልክ በላይ።
እስቲ
አዎ በቀን 7 ጊዜ አዎ ጋረድ እንደው ማጽዳት እስኪሰለቸው ድረስ እንደ ውሃ ቀጂ ሲመላለስ ነው የሚውለው።
ሽንት ቤት እየጻፍክ ነው ጋር እየጻፍክ ነው
አዎ
እና የእሱ ጉዳይ ሊታይልኝ ይገባል።
እየጻፍክ ነው ወይ?
ሽንት ቤቱን ነው ያከራየሁህ ወይስ መኖሪያ ቤቱን ነው?
እስኪ ዝም በይ እንዴ! በቃ ነገር አብርጂ። ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶች እኔ ማንበብና መጻፍ እኮ አልችልም።
ጻፈው። ማንበብ ነጥብ ምንድን ነው ታዲያ ይዘህ ተገሽለህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ። ከላ በሂድ ከኋላ ቁም፣ ሂድ ከኋላ ሂድ። እንዴ እስካሁን እንዳለ ደምስሶታል እኮ ምንም አልጻፈም እኮ።
በሩ ጋር
እና
ሂድ ባረጋ ቁም።
እንደ ውሃ ቀጂ እየተመላለሰ ይሄ ዘበኛ ማጽዳት እስኪሰለቸው ድረስ የእሱ ጉዳይማ መታየት አለበት።
መውጣት ብትወጣ
ቤቱን ነው የተከራየኸው፣ መጸዳጃ ቤቱን ነው። እስቲ ይሄን መልስልኝ።
ለምንድን ነው እኔ ላይ የምትጮህብኝ? ለምንድን ነው ተነስታችሁ የምትናገሩት?
ከመሬት አልተነሳንም።
አይደለም።
ከመሬት አልተነሳንም።
አይድረስባችሁ። አሁን ቁልፍ ቁልፍ
ይኸው አላልኩም።
እባክሽ መጣልሽ መጣልሽ።
ኧረ ይኸውልህ ወደዛ።
አይድረስባችሁ፣ አይድረስባችሁ።
አይ ቁመና ብላሽ
ደግሞ ውሃ እየደፋ
እንዴ እንዴ እንዴ!
ምን ነው ምን ነው?
ጋሸ እንቁላል
ሰላም ነው እንዴ?
ቆይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት እልል ተብሎለት እንደገና
እንዴ መች ካድኩኝ እንዴ? ማየት ማመን ነው። ጣጣዬን ጨረስኩኝ እኮ። እንዴ ማየት ማመን ነው።
ኧረ
ረጋተው ነው። እርጎ እኮ ዝም ብሎ እርጎ አልተባለም። እርጎ ለመሆን ተሰቃይቶ ነው። ከዛ በኋላ ተረጋግቶ ነው እርጎ የሚሆነው።
አይ ትምህርት ጌቶች እሜትዬ ጋሸ ታሰሩ የምስራች በላይም ያላችሁ ተከራይ በዚህም ያላችሁ እልል እያላችሁ ውጡ። የምስራች ምስር ብሎ በላይም በታችም ያላችሁ ታሰሩ ጋሼ እልል እያላችሁ ውጡ እንጂ።
እትዬ ሸዋዬ ቁልፍ ቁልፍ ቁልፍ!
ዛሬ